ሰላም ለእናንተ ይሁን የተወደዳችሁ የኖህ ሚዲያ ቤተሰቦቻችን፣ አትፍራ በሚል ርዕስ አጭር ቆይታ ከእናንተ ጋር የምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እየጋበዝን፣ ለቻናላችን እንግዳ ከሆኑ subscribe በማድረግ ቤተሰብ እንዲሆኑን፣ የደወል ምልክቷን እንዲጫኑና ብዙዎችን መድረስ እንድንችል ዝግጅቶቻችንን share በማድረግ እንድትተባበሩን በትህትና እየጠየቅን በቀጥታ ወደ ዛሬው ዝግጅት እናልፋለን። ይህ የኖህ ሚዲያ ነው። አትፍራ። ፍርሃት የሰይጣን ዋነኛ መሳሪያ ነው። በፍርሃት ውስጥ ያለ ሰው በፍርሃት ሲመታና በፍርሃት ቆፈን ሲያዝ በመጀመሪያ ነፃነቱን ያጣል። ያ የሚፈራው ነገር የበላይ ሆኖ ይገዛዋል። አስተሳሰቡን፣ ራእዩን፣ ስብዕናውን፣ ማንነቱን ስለሚቆጣጠረው እንደሚፈለገው እንደሚጠበቅበት በነፃነት ተመላልሶ ራእዩን ማስፈጸም አይችልም። ህልሙን ሊኖር አይችልም። ስብዕናውም ራሱ በንጽህና የተያዘ ስብዕና ሊሆን አይችልም። የታወከ የተረበሸ ይሆናል። ሁለተኛ ሰላም የለውም። በስጋት ያለቀ ሰው ነው የሚሆነው። ይፈራል። በጥርጥር በስጋት የሚኖር፣ በሁከት የሚወጣ፣ በጭንቀት የሚመላለስ፣ እንቅልፍን የማይተኛ፣ መብላት መጠጣት ያቃተው የተረበሸ ማንነት ያለው ሰው ይሆናል። ህይወቱ በሶስተኛ ደረጃ በፍርሃት ውስጥ ያለ ሰው ኃይል አይኖረውም፣ energy አይኖረውም። እንደተደበቀ ከነገር እንደሸሸ ልክ ዋሻና መቃብር ውስጥ እንዳለ በጨለማ የሚመላለስ ሰው ነው የሚሆነው። ፍርሃት powerful ነው። ፍርሃት የእምነት ተቃራኒ ነው። ሰዎችን ማሰር፣ ማሽመድመድና ማንበርከክ የሚችል ዋነኛ የሰይጣን መሳሪያ ነው። ለዚህ ነው መጽሐፍ ቅዱስ ደጋግሞ ደጋግሞ እንዳንፈራ የሚያሳስብን። በሁለተኛው የዓለም ጦርነት ጊዜ ጦርነቱ እየጋለ ሲመጣ በወቅቱ የነበሩት የአሜሪካው ፕሬዚደንት ፍራንክሊን ሩዝቬልት ለአሜሪካ ሕዝብና ለአሜሪካ ኮንግረስ ንግግር እያደረጉ እያለ ንግግራቸውን ወደ መጨረስ ሲሉ አንድ የሚገርም አይነት ነገር ይናገራሉ። ጦርነቱ እየጋለ መጥቷል። የጀርመን ኃይል በወታደርና በመሳሪያ በቁጥርም ብዛት ከፍ እያለ አስፈሪ ደረጃ ላይ የደረሰ በዙሪያው ያሉትን እየዋጠ እየመጣ ነው። በቅርቡ አሜሪካም ደጅ ላይ ሆኖ ማንኳኳቱ፣ ጦርነቱ በሩን ማንኳኳቱ እንደማይቀር ገብቷቸዋል። አሜሪካም ወደዚህ ጦርነት ለመግባት እየተንደረደረች ነው። ያኔ ነው ያንን ንግግር ሲያደርጉ ይህንን famous የሆነ ሁልጊዜ የሚጠራ ነገር እየተናገሩት። መፍራት ካለብን አሉ ራሱ ፍርሃትን ነው ብለው ተናገሩ። መፍራት ካለብን ራሱ ፍርሃትን ነው። ፍርሃት የገባበት አገር የተሽመደመደ፣ እየመጣ ያለውን ወጀብ መቋቋም የማይችል፣ ገና ጦርነቱ ሳይጀመር እጁን እየሰጠ የተንበረከከ አገር ሊሆን ስለሚችል ያ ስላሳሰባቸው የሕዝቡንና የመንግስትን ልብ ለማነሳሳት ሲሉ መፍራት ካለብን ራሱ ፍርሃትን ነው የሚል ጥብቅ ማሳሰቢያ እየሰጡት። ፍርሃት አገርን የማንበርከክ አቅም አለው። ፍርሃት ሕዝብን የማንበርከክ አቅም አለው። ለምንድን ነው እግዚአብሔር ደጋግሞ አትፍሩ የሚለን? ወንድሞቼና እህቶቼ፣ እግዚአብሔር ይላል አትፍራ። ብዙ ጊዜ እንደምናነሳው ከልጅነታችን ጀምሮ እንደተነገረን መጽሐፍ ቅዱስ 365 ጊዜ አትፍራ ይላል ሲባል ጨዋታ አይደለም፣ እውነት ነው። አትፍራ፣ አትፍሪ ይላል። ፍርሃት የማንበርከክ፣ ሰዎችን የመቆጣጠር፣ ሽባ የማድረግ፣ የመግደል፣ ሕይወትን የማጥፋት፣ የማበላሸትና መቃብር ውስጥ ከቶ ገና ሰውየው ሳይሞት በቁሙ የሞተ ሊያደርግ የሚችል ከፍተኛ የሆነ ሰይጣናዊ ኃይል ነው። ፍርሃትን ማሸነፍ የቻለ ሰው ነፃነቱን ያስከበረ፣ ሰላሙን የጠበቀ፣ ሕይወቱ በኃይል እንዲሆን፣ energy ያለው እንዲሆን ማድረግ የቻለ ሰው ይሆናል። ለምንድን ነው እግዚአብሔር አትፍራ የሚለን? አንደኛ አብሮን ስለሚሆን ነው። እግዚአብሔር አትፍራ ይላል። እህቴ አትፍሪ ይልሻል። ለምን? አብሮሽ ስለሚሆን፣ አብሮህ ለመሆን ቃል ስለገባልህ እግዚአብሔር አትፍራ ይላል። ከፊትህ ያለ፣ ፊትህ የተጋረጠው፣ ፊትህ የቆመው፣ አይን አይኑን እያየኸው ፈርተህ ልብህ ርዶ እንዴት ነው እምሆነው ብለህ እያሰብክ እያለ እግዚአብሔር መጥቶ እዛ ቦታ ላይ ሆነሽ አትፍሪ ይልሻል። ለምን?
ዘዳግም 31ኛው ምዕራፍ ላይ ቁጥር 6 ላይ ጽኑ አለ የእስራኤል ልጆች። አሁን ወደ ከነአን ምድር ልትገቡ ነው። እዛ ከነአን ምድር ያሉ ሰዎች ብርቱዎች ናቸው፣ ተዋጊዎች ናቸው፣ ኃይለኞች ናቸው፣ ጦርነትን ያውቃሉ፣ ከባድ ሰዎች ናቸው። ግን አትፍራ። ለምን? ሙሴ በዘዳግም 31 ቁጥር 6 ላይ ሲነግራቸው ጽኑ፣ አይዟችሁ፣ አትፍሩ፣ ከፊታቸውም አትደንግጡ፣ አምላክ እግዚአብሔር እርሱ ከአንተ ጋር ይሄዳልና አይተውህም፣ አይጥልህም። እግዚአብሔር ቃል እየገባልሽ ቃል የገባልህ ፊትህ ከበድ ያለ ነገር ሲመጣ፣ ኃይለኛ ነገር ሲገለጥ፣ ጉልበት ስታጣ፣ አቅም ስታጣ፣ ስትፈራ ዞር ብሎ ይህንንማ እኔ አልችለውም ሌላ አማራጭ ፈልግ ብሎ ሊሄድ አይደለም። እግዚአብሔር ቃል የገባልህ እስከ መጨረሻው ድረስ ላይጥልህ፣ እስከ መጨረሻው ድረስ ላይተውህ ነው። ስለዚህ ይላል ሕዝቤ ነህ፣ ስለዚህ አትፍራ፣ አትደንግጥ፣ ከፊታቸውም አትደንግጥ፣ አትፍራ፣ አልተውህም፣ አልጥልህም፣ እኔ ካንተ ጋር ካንቺ ጋር ነኝ ይላል። እግዚአብሔር ካንተ ጋር፣ እግዚአብሔር ካንቺ ጋር ስለሆነ ላይተውሽ ላይጥልሽ ቃል ስለገባ አይዞ አትፍራ፣ እኔ ካንተ ጋር ነኝ ይላል። ትልቁ እግዚአብሔር ከእናንተ ጋር ነው ወገኖቼ። ፊታችሁ የቆመው ምንድን ነው? ምንድን ነው የሚያስፈራችሁ? ምንድን ነው እያስደነገጣችሁ? ምንድን ነው እያሳሰባችሁ? ምንድን ነው እያስለቀሳችሁ ያለው? ይህንንም አልችለው፣ ፊት የቆመው ከባድ ነው፣ የማየው ነገር የሚያስፈራ ነው የምትሉት ነገር ምንድን ነው? እግዚአብሔር ላይተው ላይጥል ቃል ገብቷል። አትፍራ፣ ከፊትህ አትደንግጥ። አምላክ እግዚአብሔር እርሱ ከአንተ ጋር ከአንቺ ጋር ነው። ከፊትሽ ይሄዳል፣ አይተውህም፣ አይጥልህም። ለምንድን ነው እግዚአብሔር አትፍሩ የሚለን? ምክንያቱም ያስጨነቁንን፣ ያንገላቱንን፣ ያስለቀሱንን ራሱ እግዚአብሔር መጥቶ ስለሚበቀልልን፣ አቅም አተን ራሳችንን ማዳን አቅቶን ሳለ እግዚአብሔር መጥቶ ይታደጋል፣ ይፈርዳል። ለምንድን ነው እኔ እመጣልሃለሁ እያለ ነው አትፍራ የሚለው? አዎ አቅም አጥተሃል፣ ፈርተሃል፣ ደንግጠሃል፣ ልብ ዝሏል፣ ወድቀሃል፣ አቅም አጥተህ፣ ጉልበት አጥተህ፣ ኃይል አጥተህ ፊት ፊቱን እያየ ፈርተህ ተሽመድምደህ ቀርተሃል። ስለዚህ በአንተ ላይ ሰልጥኖ እያስለቀሰ እያሳዘነ ፊትህን በእንባ እያጠበ አንገት አስደፍቷል። እኔ እመጣልሃለሁ፣ እኔ ደርስልሃለሁ። ስለሚደርስልህ ስለሚመጣልህ ሊታደግህና ሊያድንህ እግዚአብሔር እንደሚችል ስለሚያውቅ እኔ እመጣልሃለሁ እያለ አትፍራ ነው። እመጣልሻለሁ፣ እመጣልሃለሁ፣ ደርስልሃለሁ፣ ደርስልሻለሁ፣ አስጥልሻለሁ፣ አግዝሻለሁ። ያስለቀሱሽን ፊትሽን በእንባ ያጠቡትን እነሱን እኔ እበቀላለሁ እያለ ነው። ኢሳይያስ 35ኛው ምዕራፍ ላይ ቁጥር 4 ላይ ፈሪ ልብ ላላቸው እነሆ አምላካችሁ በበቀል በእግዚአብሔርም ብድራት ይመጣልና መጥቶም ያድናችኋልና በርቱ፣ አትፍሩ። ሊበቀል ሊፈርድልሽ ሊያድንህ እግዚአብሔር ይመጣል። ስለዚህ አትፍራ። ያስለቀሱህን ያዋረዱህን ሂሳቡን ከነሱ ጋር ሊያወራርድልህ እግዚአብሔር ይመጣልሃልና ይመጣልሻልና ያስጨነቁሽ ላይ በቀሉን ሊያሳርፍ እግዚአብሔር ይገለጣልና አትፍሪ፣ አትፍራ ይላል። ለምንድን ነው እግዚአብሔር አትፍራ አትፍሪ የሚለው? ስለመረጠህ ነው። የኔ ስላለህ ነው። ንብረቴ ስላለህ ነው። ባሪያዬ ስላለ ነው። ልጄ ስላለ፣ ወራሼ ስላለ ነው። ማንም ሰው የሱን ልጅ ማንም ሰው የሱን ቤተሰብ እንደማያስነካ ግልጽ ነው። ለቤተሰቡ ይዋደቃል። ለልጆቹ ሕይወቱን አሳልፎ ይሰጣል። ልጆቹና ቤተሰቦቹ ሲጎዱ ቆሞ የሚያይ ማንም የለም። የኔ ነህ ይላል እግዚአብሔር፣ የኔ ነሽ። ስለዚህ ስለ አንቺ ዋጋለሁ፣ ስለ አንተ ዋጋለሁ። ባሪያዬ ነህ፣ ንብረቴ ነህ፣ ገንዘቤ ነህ፣ ርስቴ ነህ። ላንተ ካልተዋጋው ለማን ነው የምዋጋው? ላንቺ ካልደረስኩ ለማን ነው የምደርሰው? ኢሳይያስ 41ኛው ምዕራፍ ቁጥር 10 ላይ አንተ ባሪያዬ ነህ፣ መርጬሃለሁ፣ አልጥልህም ያልኩህ ሆይ እኔ ካንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ፣ አበረታሃለሁ፣ እደግፍህምአለሁ፣ በጽድቄም ቀኝ ደግፌ ይዤሃለሁ ይላል። ባሪያዬ ነህ፣ ባሪያዬ ነሽ፣ መርጬሻለሁ፣ አልጥልሽም ያልኩሽ ሆይ እኔ ከአንቺ ጋር ነኝና አትፍሪ፣ እኔ አምላክሽ ነኝ፣ አትደንግጭ፣ አበረታሽም አለሁ፣ አድንሽም አለሁ፣ በጽድቄም ቀኝ ደግፌ ይዤሻለሁ። የራሱ ስለሆነን፣ ንብረቱ ስለሆነን፣ የሱ ስለሆነን፣ ገንዘቡ ስለሆነን እግዚአብሔር ለንብረቱ፣ ለልጆቹ፣ ለወራሾቹ፣ ለቤተሰቦቹ ስለሚዋጋ በሙሉ ኃይሉ ተገልጦ በእሳት ወርዶ ጨለማው ላይ በብርሃን ተገልጦ ባስጨነቁን ላይ በፍርድና በጽድቅ ተገልጦ እግዚአብሔር ለኛ ስለሚዋጋ ያን ጊዜ እግዚአብሔር እንዲህ ይላል፣ አትፍራ ይላል። የኔ ነህ፣ ታደግሃለሁ፣ መርጬሃለሁ፣ አስመልጥሃለሁ፣ ሕዝቤ ነህ፣ ላንተ እዋጋለሁ ይላል። አንተ ባሪያዬ ነህ፣ መርጬሃለሁ፣ አልጥልህም ያልኩ ሆይ እኔ ካንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝ፣ አትደንግጥ፣ አበረታሃለሁ፣ አድንህም አለሁ፣ በጽድቄም ቀኝ ደግፌ ይዤሃለሁ። እኔ አምላክህ እግዚአብሔር አትፍራ፣ ረዳሃለሁ ብዬ ቀኝህን እይዛለሁ። አስደናቂ የተስፋ ቃል ነው። ትልቅ የተስፋ ቃል ነው። አትፍራ፣ አትፍሪ የሚለን ለዛ ነው። ኢየሱስ ክርስቶስ ሲናገር እኔ የምሰጠው ሰላም ዓለም እንደሚሰጥ አይደለም አለ። ሰላሜን እሰጣችኋለሁ ይላል ዮሐንስ ወንጌል ምዕራፍ 14 ቁጥር 27 ላይ። እኔ የምሰጣችሁ ሰላም ዓለም እንደሚሰጥ አይደለም። ስለዚህ ልባችሁ አይታወክ፣ አይፍራ። ኢየሱስ ክርስቶስ ከልቡ ከመንፈሱ የሚወጣውን ሰላም በእኛ ሕይወት ላይ ስለሚያፈስ፣ ያ ሰላም ገብቶ ልባችንን ስለሚያረጋጋ፣ ድፍረት ስለሚሰጠን፣ ኃይል ስለሚሰጠን፣ ጉልበት ስለሚሰጠን መጽሐፍ ቅዱስ ሐዋርያው ጳውሎስ በፊልጵስዩስ ምዕራፍ 4 ቁጥር 7 ጀምሮ ሲናገር በክርስቶስ ኢየሱስ ያለው ያ ሰላም ልባችንንና ሐሳባችንን ስለሚጠብቅ፣ ያ ሰላም በውስጣችን ገብቶ ስለሚያረጋጋን፣ ለመኖር ኃይል ወጥቶ ለመግባት አቅም ስለሚሰጠን ፍርሃት ከኛ ውስጥ ይወጣል። እኔ የምሰጠው ሰላም ዓለም እንደሚሰጥ አይደለም። ስለዚህ ያለ ተረጋጉ፣ ልባችሁ አይታወክ፣ አይፍራ፣ ሰላሜን እሰጣችኋለሁ እያለ ነው። የክርስቶስ ኢየሱስ ሰላም ፍርሃትን ይመታል። የክርስቶስ ኢየሱስ ሰላም ሁከትን ያስወግዳል፣ ጭንቀትን ያጠፋል፣ መረጋጋትን ያመጣል፣ ጸጥ ያደርጋል። በማዕበል ውስጥ እየሄድክ በወጀብ ውስጥ እያለፍክ ይህ ጽኑ ሰላም በውስጥ ስላለ ረጭ ይላል፣ ሰላም ትሆናለህ። ሰው የሚፈራቸው ሁለት ነገሮች አሉ። ሰይጣንን ይፈራል፣ ሞትን ይፈራል። ሰው ሰይጣን በሞት ፍርሃት ሰዎችን ለዘመናት አንበርክኮ ገዝቷል። ነገር ግን አንድ ቀን በታሪክ ያልጠበቀው ነገር ተከስቷል። ኢየሱስ ክርስቶስ የሚባል ጀግና በስጋ ተገለጠና ለ3 ዓመት ተኩል ያህል አገልግሎ ከዛም በመስቀል ላይ ሞተ። ሲሞት አሸነፍኩ ብሎ ነበር ሰይጣን። ነገር ግን ይሄ ጀግና የሞትን ጣር አጥፍቶ በእግዚአብሔር መንፈስ ኃይል መቃብሩን ፈነቃቅሎ የሞትን ኃይል ሰብሮ ከሞት በሦስተኛው ቀን ተነሳ። ያን ጊዜ በሞት ላይ ስልጣን የነበረው ዲያብሎስ ራሱ በዚህ አርበኛ ጌታ፣ በዚህ ጀግና ጌታ ተንበረከከ፣ ተሸነፈ። አሁን ዲያብሎስ ልክ የሞትን ፍርድ ተፈርዶበት የመጨረሻውን ፍርድ እንደሚጠባበቅ እንደ አንድ ወንጀለኛ ገሃነመ እሳት የሚገባበትን የፍርድ ቀን እየተጠባበቀ ያለ እስር ቤት ውስጥ እየተጣለ ወንጀለኛ ነው። ሞት የሚባለው ኃይል ራሱ ክርስቶስ ኢየሱስ ከሞት በመነሳት ኃይሉን ሰብሮ ስላሸነፈው ድል በመነሳት ተዋጠ። ሞት ተሸነፈ። መጽሐፍ ቅዱስ ዕብራውያን ምዕራፍ 2 ቁጥር 14 እና 15 ላይ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱም ደግሞ በሞት ላይ ስልጣን ያለው ይኸውም ዲያብሎስ ነው፣ በሞት እንዲሽር በሕይወታቸው ሁሉ በሞት ፍርሃት ባርነት የታሰሩትን ነፃ እንዲያወጣ በስጋና በደም ተካፈለ ብሎ ሁለቱም ድል እንደተነሱ በአንድ አረፍተ ነገር የዕብራውያን ጸሐፊ ይነግረናል። ወንድሜ ሞት በአንተ ላይ ስልጣን የለውም። ለዚህ ነው ኢየሱስ ክርስቶስ ለማርታ ሲናገራት የሚያምንብኝ እንኳን ቢሞት ሕያው ነው ብሎ ተናገረ። ሞት አንተን አይገዛህም። በሕይወትህም በሞትህም አሸናፊ እንድትሆን ይሄ ጌታ አድርጎሃል። ሰይጣን እንደሆነ አብቅቶለታል፣ ተሸንፏል። ለዚህ እኮ ነው የቆላስይስ መልእክት ላይ ሐዋርያው ጳውሎስ ሲናገር ምዕራፍ 2 ቁጥር 5 ላይ አለቅነትና ስልጣናትን ገፎ ድል በመንሳት በእርሱ እያዞረ በግልጥ አሳያቸው ይላል። አዋረዳቸው፣ ባዶ አደረጋቸው። ኃያላን ቢሆኑ፣ አለቅነት ቢሆኑ፣ ስልጣናት ቢሆኑ፣ በሰማያዊው ስፍራ ላይ ያለ የርኩሳን መንፈሳዊያን ሰራዊት ኃይል በሙሉ በኢየሱስ ክርስቶስ ድል ተደርጎ ተሸንፎ ተንበርክኮ የመጨረሻውን ፍርድ እየተጠባበቀ እስር ቤት ውስጥ አለ። ሰይጣንም ተሸንፏል። በዓለምም ውስጥ ያለው ቢሆን፣ ዓለም ላይ የተሰራውም ነገር እንኳን ቢሆን ካንተ በታች ነው። አንደኛው ዮሐንስ ምዕራፍ 4 ቁጥር 4 እና 5 ላይ ዮሐንስ ሲናገር ልጆች ሆይ እናንተ ከእግዚአብሔር ናችሁና አሸንፋችኋቸዋል ብሎ ይናገራል። አንድ qualification ብቻ ነው የሚያስፈልግህ፣ ከእግዚአብሔር መሆን ብቻ። በክርስቶስ ኢየሱስ ክቡር ደም ተዋጅተህ በመንፈስ ቅዱስ ማኅተም ታትመህ የእግዚአብሔርን የልጅነት ስልጣን የእግዚአብሔርን ልጅነት ተቀብለሃል፣ ተቀብለሻል። ከእግዚአብሔር ነሽ። ከእግዚአብሔር ከመሆንሽ የተነሳ አሸንፈሻቸዋል። በሞትም አሸንፈሻል፣ በሕይወትም አሸንፈሻል። ስለዚህ አትፍራ፣ አትደንገጥ። እግዚአብሔር ካንተ ጋር ነው። መርጦሃል። ንብረቴ፣ ልጄ፣ ባሪያዬ ብሎሃል። አልተውህም፣ አልጥልህም ብሎሃል። እግዚአብሔር ከእናንተ ጋር ነው። ስለዚህ ዛሬ ወንድሞችና እህቶች የሚያስፈራችሁን ነገር አይን አይኑን እያያችሁ እንድትናገሩት አደፋፍራችኋለሁ። በሞትም በሕይወትም አሸንፌአለሁ። በሞት የሚያምንብኝ እንኳን ቢሞት ያው ነው ተብሎ ተጽፏል። በሕይወትም እያለሁ እኔ ከአንተ ጋር ነኝና አትፍራ፣ ባሪያዬ ነህ፣ ባሪያዬ ነሽ፣ መርጬሃለሁ፣ መርጬሻለሁ፣ ከእናንተ ጋር ከአንቺ ጋር ከአንተ ጋር እሆናለሁ፣ አልተውህም፣ አልጥልህም ብሏል እግዚአብሔር። እግዚአብሔር ከኔ ጋር ነው፣ ባሪያው ነኝ፣ የእሱ ነኝ። ምንም ልታደርግ አትችልም። በክቡር ደም የዋጀኝ የገዛኝ ልጁ ወራሹ ነኝ። እግዚአብሔር ከኔ ጋር ነው። ልጆች ሆይ ከእግዚአብሔር ናችሁና አሸንፋችኋቸዋል ተብሎ ተጽፏል። በዓለም ካለው ይልቅ በእኔ ውስጥ ያለው እግዚአብሔር ታላቅ ነው ተብሎ ተጽፏል እያላችሁ ፊት ለፊት አይን አይኑን እየተናገራችሁ የምትፈሩትን ነገር እንድትጋፈጡት አደፋፍራችኋለሁ። ለምን መሰላችሁ? አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ ሲናገር የሚገርም ነገሮችን የእግዚአብሔር ቃል ይናገራል። እግዚአብሔር ይላል የኃይል አስባችሁታል? እናንተ ውስጥ እግዚአብሔር ያስቀመጠው መንፈስ የኃይል መንፈስ ነው። የፍቅር መንፈስ ነው። ራስን የመግዛት መንፈስ ነው እንጂ የፍርሃት መንፈስ አልሰጠንም ይላል። የኃይል መንፈስ፣ የፍቅር መንፈስ፣ ራስን የመግዛት መንፈስ ባንቺ ውስጥ ስላለ እግዚአብሔር ስላስቀመጠ ፍርሃት በእናንተ ላይ ስልጣን የለውም። ኢየሱስ ክርስቶስ ጌታ ነው። አብረናችሁ የነበርነው ከኖህ ሚዲያ ነው። በሌላ ጊዜ በሌላ ዝግጅት እስክንገናኝ ደህና ቆዩልን እያልን እንሰናበታችኋለን። መልካም ቆይታ።